بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። 100 ሐዲስ للحفظ ጁዝ 2 ከ61ኛው ሐዲስ ባላህ ፍቃድ እናነሳለን። عن عبد الله ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: من اقتنع كلبا إلا كلب ماشية أو ضاريا نقص من عمله كل يوم قراطان. متفق عليه. وزاد مسلم: أو زرع ضاريا أي كلب الصيد. ትርጉም ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። መን እቅተለአ ከልበን ውሻን ያደለበ ውሻን ያሳደገ ሰው፣ መን እቅተነአ ከልበን ውሻን ያሳደገ ሰው ውሻን ያደለበ ሰው፣ ኢላ ከልበ ማሽየቲን የእንስሳት ጠባቂ ውሻን ሲቀር ከነዚህ ከዚህ በታች ከሚዘረዘሩት የውሻ አይነቶች ውጪ ውሻም ቤቱ ውስጥ የራሱ ንብረቶች ውስጥ ያሳደገ ሰው ተብሎ ምን አይነት ቅጣት እንዳለው ሊመጣ ነው። መን እቅተነአ ከልበን ውሻን ያደለበ የቀለበ ሰው ያሳደገ ሰው ኢላ ከልበ ማሽየቲን የእንስሳ መጠበቂያ ውሻ ሲቀር፣ ለምሳሌ አርብቶ አደሮች ይሄ ፍየል፣ በግ፣ ላም የመሳሰሉትን የሚያደልቡ ሰዎች ውሃ ለማጠጣትና ሳር ለማጋጥ ሩቅ ቦታ ይዘው ይሄዳሉ። ውሻው የተማረ ይሆንና ሌላ እንስሳ ወይ ተኩላ ወይ ጅብ ቢመጣ ቀድሞ ድምጽ ይሰጣል። በዚህ የተነሳ ይሄን ውሻ ማሳደግ ስለሚቻል ከዚህ ውሻ ውጪ አው ወይንም ضاريا አዳኝ የሆነን ውሻ ከማሳደግ ውጪ፣ በሸሪዓችን ውሻ አፉ ይነጅሳል። ነገር ግን አሰልጥነኸው ተምሮ ከዛ ቢስሚላህ ብለህ ትልከዋለህ፣ እሱ አድኖ የመጣው ይበላል፣ አዳኝ ውሻ። ስለዚህ ስንት አይነት ውሻዎች አየን? ሁለት አይነት ውሻዎች በሸሪዓ የተፈቀዱ። ከነዚህ ከሁለቱ ውጪ ውሻን ያሳደገ ሰው ነቀሰ ይጎልበታል እኮ ሚን ዐመሊሂ ከመልካም ስራው መዝገብ ላይ ይቀንስበታል። ኩለ የውሚን በየቀኑ እኮ ከመልካም ስራው መዝገብ ላይ ይቀነስበታል። ቂራጣን ቂራጦች ይነሱበታል። ቂራጥ ምን ማለት እንደሆነ ከዚህ በፊት አይተናል። እሱ ምንድነው? ሚስሉ ጀበል አልዓዚም ትልቅ ተራራ ወይንም በሌላ ሐዲስ ሚስሉ ኡሑድን የኡሁድ ተራራን የሚያክል ከመልካም ምንዳው ላይ በየቀኑ ምን እስካላደረገ ድረስ እነዚህን ከዚህ ከሁለቱ ውሻዎች ውጭ ያሉ ውሻዎችን ማሳደግ እስካላቆመ ድረስ ከመልካም ስራው ላይ ይቀነስበታል። ሁለት ቂራጥ ነው የሚጎልበት፣ ልብ በሉ። ስለዚህ ሁለት የኡሁድ ተራራን የሚያክል ወይንም ሁለት ትልልቅ ተራራዎችን የሚያክል። ሙተፈቁን አለይህ ቡኻሪና ሙስሊም እዚህ ለፍዝ ድረስ ሁለቱም ተስማምተው ዘግበዋል። ወዛደ ሙስሊሙን ኢማሙ ሙስሊም ግን ጨምረዋል፣ አው ዘርዒን ወይንም ደግሞ ጦጣዎች። ለምሳሌ ወደዚህ ወደ ጉራጌ ክልል በተለይ በጣም እንደሚያስቸግሩ ይሰማል። ምን በማድረግ ላይ ሰው እህል ይተክላል፣ ፍራፍሬዎች ይተክላል። እነሱንም ለማባረር ደግሞ ምን ይደረጋል? ውሻ ባላህ ፍቃድ ቦታው ላይ ማስቀመጥ ይቻላል። ስለዚህ አዝርትን ለመጠበቅ ሲቀር በዚህ ሐዲስ መሰረት ሶስት የውሻ አይነቶችን ብቻ ነው ማሳደግ የሚቻለው። ከዛ ውጭ ውሻ ያሳደገ ሰው በየቀኑ ከመልካም ስራው ላይ ሁለት ሁለት ቂራጥ ምን ይደረግበታል? ይነሳበታል ማለት ነው። በተለይ ዘመናዊንን እያሉ አንዳንድ ሰዎች የሳሎን ቤት ውሻ፣ ድንክ ውሻ የመሳሰለውን እያሉ የሚያሳድጉ አሉ። አላህን ሊፈሩ ይገባቸዋል። እስልምና ማለት ህይወት ነው። ሁለመናችን ሸሪዓ ባዘዘው መልክ ነው ሊሆን የሚገባው። ኸይር 62ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: ويلكم لا ترجعوا بعدي كفارا يضرب بعضكم رقاب بعض. متفق عليه. ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ ብለዋል ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ወይለኩም ወየውላችሁ፣ ላ ተርጂዑ አትመለሱ፣ ባዕዲ ከኔ በኋላ አትመለሱ። ወዴት? ኩፋረን እኔ እስልምና ላይ ነው ትቻችሁ የሄድኩት። በእስልምና አንድን ሰው የሌላን ሰው ደም ማፍሰስ ክልክል ነው፣ የሙስሊምን ደም ማፍሰስ። ከኔ በኋላ ከሃዲ አትሁኑ። ከሃዲ ከሚያሰኙት ስራዎች ውስጥ ይሄው ራሳቸው ጠቀሱት። የድሪቡ በመምታት ባዕዱኩም ከፊላችሁ ሪቃበ ባዕዲን የከፊሉን አንገት በመምታት ወደ ክህደት አትሂዱ፣ አትገዳደሉ ነው። በሰይፍም ተመታ፣ በጩቤም ተወጋ፣ በሽጉጥም ተመታ፣ ላኢላሃ ኢላላህ ያለ ሰው ደሙ፣ ገንዘቡ፣ ክብሩ ጥብቅ ነውና እኔ ጥያችሁ በእስልምና ላይ ከሄድኩ በኋላ አደራችሁን ወደ ክህደት እንዳትመለሱ። ምን በማድረግ? ሙስሊም ወንድሞቻችሁን በማጥቃት፣ ሙስሊም እህቶቻችሁን በማጥቃት፣ በመግደል በመሳሰለው ማለት ነው። ይሄ በተለይ ያለንበትን ዘመን በደንብ አድርጎ የሚገልጽ ነው። አንዱ አንዱን ኢላማ ውስጥ እያስገባ አላሁ አክበር እያለ ይተኩሳል። የሚገደለው አካል ደግሞ ላኢላሃ ኢለላህ እያለ ይሞታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አደራ የሙስሊምን ደም ከማፍሰስ። 63ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم لا يقيم الرجل الرجل من مجلسه ثم يجلس فيه ولكن تفسحوا وتوسعوا متفق عليه። ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ላ ዩቂሙ ረጁል አንድ ግለሰብ አያስነሳ፣ አረጁል ሌላን ግለሰብ ተነስልኝ አይበለው፣ ሚን መጅሊሲህ ከተቀመጠበት ቦታ እሱ ስለመጣ ብቻ ከውጪ ተነስልኝ ብሎ አያስነሳው ከቦታው። ثم يجلس فيه እሱን ካስነሳ በኋላ ደግሞ እሱ በሱ ቦታ ሊቀመጥ በፍጹም አይገባውም። የሸሪዓ አደብ ምንድነው? ወላኪን ነገር ግን ተፈሳሑ ተጠጋጉ፣ ወተወሳዑ ሰፋ ሰፋ አድርጉና አዲስ የመጣውን ሰው አስገቡት እንጂ አንድ ሰው መጣ ተብሎ ያ ከውጭ የሚመጣው ሰው ለኔ ተነሱልኝ ብሎ ሰዎች የተቀመጡበትን ቦታ ማስነሳት አይችልም። ያ ግለሰብ ማንም ይሁን ማን ማለት ነው። የሸሪዓ ፍርዱ ምንድነው? ተፈሳሑ ሰፋ ሰፋ በሉ፣ ወተወሳዑ አስፉ፣ ከዛ በኋላ አዲስ የመጣውን ሰው አስገቡ እንጂ አንዱ ለአንዱ ቦታ ተነስቶ ለቆ መሄድ የሚባል ነገር የለም። አንድ ግን ሌላ ሐዲስ አለ ምን የሚል? ከኛ ውስጥ ታላላቁን ያላከበረ ለታናናሹ ያላዘነ ከኛ አይደለም ተባለ። አንድ ሙስሊም እህትህ ባስ ውስጥ ገብተሃል ለምሳሌ ወይ ባቡር ውስጥ፣ አንተ ሰውነትህ ጠንካራ ነው። እሷ ልጅ ያዘችም አልያዘችም እሷ ቆማ አንተ መቀመጥህ ليس من المعروف፣ ይሄ አላህን ከመፍራት አይደለም። መነሳት የለም የተባለው ሁለታችንም በኩል እድሜ ሆነን በኩል ደረጃ ሆነን እንጂ ከኛ የተለቀ ሰው ሲመጣ እንነሳለትም ማለት አይደለም። انتبهوا خير። 64ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم إذا كانوا ثلاثة فلا يتناجى اثنان دون الثالث متفق عليه وفي رواية فإن ذلك يحزنه። አሁንም ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ኢዛ ካኑ ሰላሰቱን ሶስት ሰዎች አብረው ባሉበት ከሆኑ፣ ቦታው ላይ ያሉት ሶስት ሰዎች ብቻ ከሆኑ፣ ፈላ የተናጃ ማለት ሚስጥር አይንሾካሾኩ። እነማ ኢትናኒ ሁለቱ ለብቻቸው ሚስጥር አያውሩ፣ ዱነ ሳሊስ ሶስተኛውን ወንድማቸውን አግልለው ምን አያድርጉ? ሚስጥር አያውሩ። ተመልከቱ፣ ቋንቋው አንድ አይነት ቋንቋ እንኳን ሆኖ ማለት ነው። ሶስት ሰዎች ናቸው አንድ ላይ አንድ ቦታ ያሉት። ሁለቱ እዛ ጥግ ይዘው ምናምን አሉ። ቋንቋውን ይሰማዋል እንበል ለምሳሌ የሆኑ የሆኑ ቃሎች ይሰሙታል እንበል ሁሉ። የአላህ መልእክተኛ ማለት ወፊ ሪዋየቲን በሌላ ዘገባ እኮ ፈኢነ ዛሊከ ይሄ እኮ ሁለቱ ለብቻቸው እዛ ጋር ሄደው ሚስጥር መመስጠራቸው እኮ يحزنه እሱን ሐዘን ውስጥ ይከተዋል። ምን ብሎ ምን እያወሩ ይሆን? ስለኔ ይሆን ወይ የሚያወሩት? ፈርቅ ሊይዙብኝ ነው ወይ? እንዲህ ሊያረጉኝ ነው ወይ? ተመልከቱ፣ ይሄ ምን ሆኖ ነው? አንድ አይነት ቋንቋ ሆኖ ማለት ነው። በተለያየ ቋንቋ ሲሆን ሰዎች እዩ እስቲ ገበያ ቦታ ሄዳችሁ ልክ ቋንቋው ሲቀየር የመጀመሪያ የሚወድቅባቸው ነገር ምንድነው? የሆነ ነገርማ እየተሰራብኝ ነው ይላሉ። ድንገት እኮ ምን እያሉ ሊሆን ሁሉ ይችላል። ይሄ የኛ ወንድም ነው፣ ይሄን ዕቃ አትስጠው ሁሉ እየተባባሉ ሊሆን እኮ ይችላል። እሱ ጋር ግን ቀጥታ ሸይጣንም እኮ ስራውን ይሰራል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ሶፊያ የምትባለው ሚስታቸውን ኢዕቲካፍ በነበሩበት ሰዓት ልትዘይራቸው መጣች። መስጂዱ በር ድረስ ሸኟትና ጨለማ ነው። ከሷ ጋር እያወሩ እያለ ሁለት ሶሃባዎች እሳቸው ከሴት ጋር ቆመው እያወሩ እንደሆነ አዩ። ፈጠን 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 ብለው ሲሄዱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሏቸው? አላ ሪስሊኩማ እንዳትንቀሳቀሱ ባላችሁበት ቦታ ሆኑ። ኢነሃ ሶፊየቱን እሷ እኮ ሶፊያ ናት፣ ሌላ ሴት አይደለችም። ሶፊያ ሚስታቸው እንደሆነች ትታወቃለች። ከዛ የነሱ መልስ ምን ሆነ? የአላህ መልእክተኛ ሆይ እኛ እኮ እርሶን በዚያ አንጠረጥሮትም አሏቸው። የእሳቸው መልስ ምን ሆነ? ሸይጣን በእናንተ ውስጥ በደም ስራችሁ ነው የሚጓዘው። ተመልከቱ፣ ሰው ሚስቱ የሆነችን አካል በዚህ ደረጃ ገልጾ ካብራራ ሰዎች የሰይጣንን ሴራ አርቀው ሊያስቡት ነው የሚገባው። ሰው መልካም እያሰበልን ሁሉ ለኛ መልካም መስሎ ላይታየን ይችላል። ሸሪዓው እኛ የምንኗኗርበትን ነገር በግልጽ ነው ያስቀመጠው። እሺ ይሄ ሐዲስ መቼ ነው የማይሰራበት? አንድ ሰው ግን ከመጣ ይላል አራተኛ ሰው ሁለቱ ሚስጥራቸውን ማውራት መብታቸው ነው። እሱን ከማን ጋር ትተውት አዲስ ከመጣው ሰውዬ ጋር ቆይኛ የምናወራው አለ ብለው ለብቻው ሁለቱን እዚህ ትተው ሁለቱ ሚስጥር ማውራት ይችላሉ። ለምን ሚስጥር ተነጋገራችሁ አይባልም። ሐዲሱ የተገደበው ምንድነው? ሶስት ሰዎች ሲሆኑ ነው። ኸይር 65ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم إنما مثل صاحب القرآن كمثل صاحب الإبل المؤلقة إن عهد عليها أمسكها وإن أطلقها ذهبت متفق عليه። አሁንም ከአብደላህ ኢብኒ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ኢነማ መሰሉ የዚህ ሰውዬ ምሳሌው እኮ የማ ሷሂብል ቁርአን ቁርአንን ሐፍዞ የያዘ ሰው እኮ ምሳሌው ከመሰሊ አምሳያው እኮ ልክ እንደሱ ነው። ሷሂብል ኢቢል ሙዓለቀቲ የታሰረችን ግመል እንደያዘ ሰው ነው። ግመል አንዴ ካንተ እጅ ከወጣች በኋላ በፍጹም አትይዛት። እርግጫዋ በለው የትና የትስ በጉልበት ተገናኝተን አንድ ጊዜ ግን ከተያዘች በገመድ መያዝ ትችላለች። አልሙዓለቀቲ በደንብ ታደርጋ ታስራ የተያዘች ግመል ምሳሌ እኮ ነው ቁርአንን የሐፈዘ ሰው። ኢን አሐደ ዐለይሃ አምሰከሃ አጥብቆ ከያዛት ይሄ የግመሉ ባለቤት ምን ያደርጋታል? ግመሏን ይይዛታል። ወከዛሊከ የቁርአን ባለቤቶችም ራሳቸውን ከሚያዘናጉ ነገሮች ከወንጀል በመጠበቅ ቁርአኑን አጥብቀው ከያዙት ይያያዛቸዋል። ወኢን አጥለቀሃ ነገር ግን ከለቀቃት ዘሃበት ትሄዳለች። ይሄን ላይ አሸዋ ሜዳ መርከዝ አለ አይደለ? በመርከዝ ተማሪዎች እናየዋለን። በአመት ውስጥ 3 ጊዜ ብቻ ነው የሚያርፉት ካስታወሳችሁ። የሐፈዙትን ልክ ቤተሰብ ጋር ደርሰው ሲመጡ በአንድ ሳምንት ውስጥ ቤተሰብ ከእስር ቤት እንደተለቀቁ ነው የሚቀበላቸው። ተጫወቱ እንጂ እዛስ እንዲህ ያልነበራችሁ ይሏቸዋል። ባንዴ ከሙራጃውም ከሂፍዙ ረስተው ይመጣሉ። ከዛ መልሰው ለቅሶ ምን እስኪሉ ድረስ በአሁን ረመዳን መጨረሻ ላይ ረፍት ወጥተው ነበር። አሽረ ለዋኺሯንና ስድስቷን ቀን ሸዋል። አንዱ ልጅ ምን አለ? ምን ያደርግልናል ረፍት፣ ይኸው ጠፋብን። አያችሁት አይደል? ቁርአን ካልሰራንበት ያኔ ደግሞ ቀልብ ነው የሚታሸገው። ንባቡስ በንባብ ይመለሳል። የማይሰራበት ሰው ቁርአን የወረደው ወንድሞቼ ልንሰራበት ነው፣ ልንፋረድበት ነው። በቁርአን መስራት ከሚባሉ ነገሮች ውስጥ ዋናው አላህ እንዲህ ብሏል ሲባል እጅ መስጠት ነው። ስለዚህ የሂፍዝን ጉዳይ አደራ። ነብዩ ሰለላሁ ዐለይሂ ወሰለም ሆድ ውስጥ ምንም ከቁርአን የሌለ ሰው እንደ ባዶ ቤት ነው አሉ። ንባቡን ብቻ አይደለም የተፈለገበት ወንድሞቼ፣ ክልከላው ካላስደነገጠን፣ ትእዛዛቱ ካልተፈጸመ ምኑ ነው ታዲያ የኛ መመሪያ መሆኑ? ክርስቲያኖችን ከኛ ልዩ ከሚያደርጓቸው ነገሮች ውስጥ ጠይቋቸው። የምትግባቧቸው የሰፈር ልጆች ካሉ ጺም ለምን አታሳድጉም? በክርስትና ክልክል ነው እንዴ በሏቸው። አይ ታዟል ይሏቸዋል። ግን እሱ ለቄሶቹ ነው ይለዋል። ሃይማኖቱን ለሁለት ከፈሉት። ምን በማድረግ ለቄሱና ለምእመኑ ብለው፣ ለባህታዊውና ለዲያቆኑ ብለው። በእኛስ በእኛ ልዩነት ያለባቸው ጥቂት ቦታዎች ናቸው። ምንን ይመስል ሁሉ ሰው ቃዲ መሆን አይችልም። ሁሉ ሰው ይሄ የማዋረስ ምናምን እውቀት ላይኖረው ይችላል። ከዛ ውጭስ ሁሉ ሰው የሙስሊም ኢማም መሆን ይችላል ቁርአንን እስከሰራበት ድረስ። ሁሉም ሰው ጺሙን እንዲያሳድግ፣ ሴት እንዳይጨብጥ በእስልምና ውስጥ ለሼኾቹ ለኡስታዞቹ ለነገሌ ተብሎ መልካምም ስራ የለም ወንጀልም ደግሞ የሚተውላቸው የለም። አንድ ሰው ለኔ ለራሴ በጆሮ የነገረኝ በዚህ ዘመን ወንጀል በጣም ከመብዛቱ የተነሳ አጭበርባሪ የሆኑ ያሉት ወደ ዲን የተጠጉ ሰዎች ናቸው አይደል? በዚህ ዘመን ምን አለኝ ግን ኡስታዝ እንደው ወደ ዲን ስትጠጉ ኪታቡን ስትማሩት እኛ ማናቀው ሌላ ሐዲስ አለ፣ የሰው ብር ብትወስዱ ችግር የለም ምናምን የሚል አለ አለኝ። በጣም የሚያስደነግጥ ጥያቄ ነው። አመተናስ በዚህ ደረጃ የዲንን ሰው ሲታዘቡት ማለት ነው። አብዛኛው ሰው 3 4 ሆኖ ጥግ ጥጉን ሲይዝ ምንድነው እያየን ያለ ነው? ሽምግልና ነው። ልጅ ስለመዳዳር እንዳይመስላችሁ። ትዝ አይልም ወይ ባለፈው 1.5 ሰጥቼ እኔ እኮ ባንክ ሄጄ ባስመታ ሚስትህ ማለት እኮ ያጎቴ ልጅ ስለሆነች ነው፣ እሷም እንዲህ እንዳትያያዝ ነው፣ እባካችሁ እንዲበል በቃ ቀስ አድርጌ እሰጥሃለሁ። ያኛው ከዚህኛው ነገር ይወስዳል፣ ይሄኛው ከዛኛው ይወስዳል። በቃ ሁለት ሰዎች እኮ ሸምግያቸው ምናምን ይልህና እሱን ደግሞ ሌላ ሰው ይሸመግለዋል። እሱ የሌላ ሰው 1 ሚሊዮን ብር ወስዶ። አማና በጣም በሚያስደነግጥ ሁኔታ ሰዎች ለገንዘብ ያላቸው ጉጉት የሰው ብር ማለት ሐላል እስኪመስል ድረስ የሰው ብር እየተበላ ነው። انتبهوا እስቲ በዚህ ዘመን ራሳችንን ፈትሽ። አንድ ሀብታም ልጁን መዳር ፈልጎ እንደሚታወቀው በዚህ ጊዜ ብዙ ሴቶች ትዳር አጥተዋል አይደል? አንድ ሀብታም ቤት እገዛለታለሁ፣ ሱቅም እከፍትለታለሁ፣ ብቻ ለልጄ አዛኝና ታማኝ ወንድ አምጡልኝ ቢል በባትሪ ቢፈለግ ይገኛል ወንድ? ንገሩኝ። ወንድ ሞልቷል። ወንድ ሞልቷል። ወንድ የተባለ ጺም ያለው፣ ወፍራም ድምጽ ያለው ታማኝ ሰው ግን ጠፋ። ይሄ ውርደት ነው። የማይዋሽ እውነተኛ ሰው ማግኘት በጣም እየጠፋ እስኪመጣ ድረስ ድሮ ማለት ነው። ሐዲስ ዘጋቢዎች ውስጥ ሐዲስ ደኢፍ ከሚሆንበት ምክንያቶች ውስጥ ቁጥር አንዱ ምንድነው? ሐዲሱን ሰንሰለቱ ላይ ከሚዘግቡት ሰዎች ውስጥ አንዱ ውሸታም ከሆነ ወፊሂ ረጁሉን እገሌ እኮ እዚህ ሰነድ ውስጥ አለ ይባልና ምን ይደረጋል? ከዛች ምን ይደረጋል ወንድሞቼ? ያ ሐዲስ ደኢፍ ይሆናል በዛ ሰውዬ የተነሳ። ዛሬስ ዛሬ ግን እያየን ያለነው የዲን ሰዎች የሚባሉት ናቸው አይደል የሚዋሹት? ያልሰሙትን ሐዲስ ደኢፍ ሐዲስ እያነሱ የሌለ ጉዳይ ውስጥ እየገቡ። ስለዚህ ይሄ በጣም ሰው ክብሩን ሊያስጠብቅ ይገባዋል። በተለይ በውሸት ጉዳይ እንደ ቀልድ መዋሸት ይሄ ስብዕናችን ነው የሚያበላሸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አይዋሽም አሉ። ውሸትም ላይ ትኩረት ሰጥቶ በውሸቱ አይቀጥልበትም አሉ። አላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ አሉ። ከዛስ ምን አሉ? ውሸታም ሰው እኮ አሉ ወደ ፊስቅ ትመራዋለች አሉ፣ ወደ ወንጀል። فإن الفسق يهدي إلى النار፣ ውሸት ወደ ጀሃነም ትመራለች። ውሸታምን ሰው ያዙት፣ ብዙ ቦታ የለመደበትን ሰው በአንድ ውሸት አይቆምም። እሷን ለመቀባት ሌላ ነገር ይጠቀማል። አሁንም እሷን ለመቀባት ሌላ ነገር ይጠቀማል። ስለዚህ አደራ የአማና ነገር ወላሂ ሴቶች የሚጽፉልንን ብትሰሙ፣ እገሌ የሚባለው እናንተ ታውቁታላችሁ፣ አረብ ሀገር ሆኜ 80,000 ብር ልኬለት ባጃጅ ግዛና ስመጣ ታገባኛለህ ብየው ስልኩን ቀየረ። ለምን ይመስላል ሰዎች ሺህ ስልክ የሚቀያየሩት? አንዳንድ ሰዎች እኮ እኛ እናያቸዋለን። ሁለት ስልክ ይይዛሉ። በዚህኛው ሲደወልባቸው በዚህኛው አውጥተው ያዩታል። Truecaller የሚባለው application ለምን መጣ? በሌላ ስልክ እንኳን ቢደወልበት ማን ይሄ ሰውዬ ስሙን ቀይሮ እንኳን ቢደውል ያወጣለታል። እዳ ያለበት ሰው ከሆነ አያነሳለት። እዳ የሚከፈል ነገር ነው አይደለም ወንድሞቼ? አላህ ነጃ ይበለን። 66ኛ ሐዲስ عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم إن الغادر ينصب له لواء يوم القيامة فيقال هذه غدرة فلان ابن فلان متفق عليه። ይሄው መጣ እዚሁ አሁን የነገርኳችሁ ነገር በጠቅላላ ከአብደላህ ኢብኒ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ ያሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ኢነል ጋዲር ከዳተኛ የሆነ ሰው እኮ ዩንሰቡ ለሁ ለሱ እኮ ይተከልለታል፣ ሊዋኡን ባንዲራ ይተከልለታል። የውመል ቂያመቲ የቂያማ ቀን ለከዳተኛው ሰው ባንዲራ ይተከልለታል። ፈዩቃል ይባላል هذه غدرة فلان ابن فلان እቺ እኮ የገሌ የገሌ ልጅ ክዳት ከዳተኝነት ወይም ክህደት እኮ ናት ይባላል። ለምሳሌ የኢትዮጵያ ባንዲራ አለ አይደል? የግብጽ የሳውዲ ባንዲራ አለ አይደል? ያ ባንዲራ ተተክሏል ማለት ማንን ነው የሚመለከተው? ያን ሀገር ነው አይደለ? ልክ እንደዚህ ከዳተኛ የሆኑ ሰዎች ባንዲራ ይተካላቸዋል። ከዛስ ምን ይባላል? እቺ እኮ የገሌ ክዳት ናት፣ እገሌን የከዳበት። ደግሞ የሚገርመው የአባቱ ስም ሁሉ ይጠራል፣ እገሌ የገሌ ልጅ ተብሎ። ስለዚህ ልጆቻችንን በታማኝነት ላይ በእውነተኝነት ላይ ልናሳድጋቸው ይገባል። ከምንም በላይ ፉገራ ነው ፈን ነው እየተባለ ብዙ ውሸቶች የሚዋሹ አለ። ውሸት ከለመደ እሱን መላቀቅ ከባድ ነው። አብዛኛዎቹ ሰዎች በአንዴ አይደለም ውሸታም የሆኑት። ዝም ብላችሁ እዩዋቸው። ፎጋሪ የሚባሉ ሰዎች አሉ የሉም? የሌለ ነገር ሁሉ የሚፈጥሩ ማለት ነው። በአንድ ቀን ግን አይደለም ይሄን ሁሉ ብልግና እላያቸው ላይ የጣሉት። ሲናገሩ ዝም ሲባሉ፣ አሁንም ሲዋሹ ዝም ሲባሉ ዛሬ ለገቡበት ዕዳ ውስጥ ገብተዋል ማለት ነው። 67ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم الذي تفوته صلاة العصر كأنما وتر أهله وماله متفق عليه። وتر أهله وماله أي فقد أهله وماله። ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። الذي ያ ግለሰብ ተፉቱሁ የምታመልጠው የሆነ ሰላቱል ዐስሪ የዐስር ሰላት የምታመልጠው ሰው እኮ ከአነማ ውቲረ አህለሁ ወማለህ ይሄ ግለሰብ እኮ ቤተሰቡንና ገንዘቡን እንዳጣ እኮ ነው። ሰላቶች ኢነ ሰላተ ካነት አለል ሙእሚኒነ ኪታበን መውቁታ በሰዓት የተገደበች ናት። ሰዓቱ ከመግባቱ በፊትም መስገድ አይቻልም። አገር ተቀማጭ ለሆነ ሰው ሰዓቱንም አሳልፎ መስገድ አይቻልም። በተለይ ሰዎች ንግዱ ይደራል የሚሉበት ሰዓት አሱር ወቅት ላይ ስለሆነ ፀሐይ ልጠልቅ ስትል የሚሰግዷት ሰዎች አሉ። እነዚህ ሰዎች ከባድ በሽታ ውስጥ እንዳሉ ሊያውቁ ይገባል።
ምክንያቱም በዛ ሰዓት ሰላት የሚሰግዱት እነማን ናቸው? ፀሐይ ስትወጣና ፀሐይ ስትገባ ፀሐይ አምላኪዎች ናቸው። አሱር ሰላት ትልቋ ሰላት በመባል ትታወቃለች ከፈጅር ቀጥሎ። ስለዚህ በሰዓቷ ትሰገድ። وتر أهله وماله ሚለው ሲብራራ فقده እንዳጣ እኮ ነው። أهله ቤተሰቦቹን፣ وماله ገንዘቦቹንም እንዳጣ ነው። 68ኛ ሐዲስ عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم لا يزال المؤمن في فسحة من دينه ما لم يصب دما حراما رواه البخاري። ከዓብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እንዲህ አሉ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። لا يزال المؤمن አማኝ እኮ ከመሆን አይወገድም። ምን ከመሆን? في فسحة من دينه የዲኑ ከለላ ውስጥ የዲኑ እቅፍ ውስጥ ከመሆን እኮ አንድ አማኝ አይወገድም። ምን እስካላደረገ ድረስ? ما لم يصب دما حراما እርም የሆነችን ደም እስካላፈሰሰ ድረስ፣ የሙስሊምን ደም እስካላፈሰሰ ድረስ እስልምና እቅፍ ውስጥ እንዳለ ነው የሚቆጠርለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመጀመሪያ ከአላህ መብት በኩል የውመል ቂያማ ላይ ሂሳብ የሚደረገው የሰላት ጉዳይ ነው አሉ። ከባሪያዎች መብት በኩል ደግሞ የመጀመሪያ ሂሳብ የሚደረገው የደም ጉዳይ ነው አሉ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው እስልምና እቅፍ ውስጥ ከመሆን እኮ አልተወገደም እርም የተደረገን ደም እስካላፈሰሰ ድረስ። እሱም የማን ደም ነው? የሙስሊሞች ደም ነው። የሙስሊምን ደም ከማፍሰስ ልንጠነቀቅ ይገባናል። 69ኛ ሐዲስ عن عبد الله ابن عمر رضي الله عنهما قال كان من دعاء رسول الله صلى الله عليه وسلم اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك رواه مسلم። ከዓብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ كان من دعاء رسول الله صلى الله عليه وسلم ከአላህ መልእክተኛ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና ዱዓዎች ውስጥ እኮ ነበረ። ምን የሚል ዱዓ? اللهم አላህ ሆይ إني እኔ እኮ أعوذ بك ባንተ እጠበቃለሁ من زوال نعمتك ጸጋህ ከኔ ላይ ከሚወገድብኝ ባንተ እጠበቃለሁ። እኔ ላይ የዋልከው ብዙ ጸጋ አለ። እነዚህ ጸጋዎች ከሚወገዱብኝ ባንተ እጠበቃለሁ። وتحول عافيتك ጥበቃህ እኔን ትቶኝ ከመሄድም ባንተ እጠበቃለሁ፣ አንተው ጠብቀኝ። وفجاءة نقمتك መከራህ በድንገት እኔን ከምታገኘኝም ባንተ እጠበቃለሁ። ድንገተኛ አደጋ፣ ድንገተኛ መከራ እኔን ከሚያጋጥመኝም ባንተው እጠበቃለሁ። وجميع አጠቃላይ سخطك ያንተን ቁጣ የሚያመጡ ነገሮችን በጠቅላላ ደግሞ ከማግኘት ባንተ እጠበቃለሁ። رواه مسلم ኢማሙ ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም የዱዓ ሰው ነበሩ፣ የዚክር ሰው ነበሩ። ጊዜ ሰጥተን የጧት የማታ ዚክር፣ ሰላት። ነቢዩ ሰለላሁ ዐለይሂ ወሰለም ባሪያው ወደ ጌታው በጣም ቅርብ የሆነበት ሰዓት ሱጁድ ነው ብለዋል። فأكثروا الدعاء ጸሎትን አብዙ ብለዋል። ስለዚህ እዛ ላይ ዱዓዎቹን በለዋወጥናቸው ቁጥር ምን እየሆን እንሄዳለን? ሰላቱንም ልብ እየሰጠነው እንሄዳለን። የተለመደውን ግን ሱብሃነ ረቢየል ዐዚም እና ሱብሃነ ረቢየል አዕላ ብቻ የምንል ከሆነ ምንድነው የምንሆነው? ኢማሙ ሲቃና እንቃናለን፣ ሲጎነበስ እንጎነበሳለን። ስለዚህ የሰላት መክፈቻ ላይ የሚባሉትንም ዚክሮች በመቀያየር፣ ሩኩዕ ላይ የሚባሉትን፣ ሱጁድ ላይ የሚባሉትን ስንቀያየራቸው ምን ይሆናል? ቢያንስ ልባችን ሰላቱ ላይ ለመሆኑ ይሄ ራሱ ሰበብ ይሆነዋልና አደራ በዚክርና በዱዓ ላይ። ኢማሙ ሙስሊም ዘግበውታል። ሰባኛ ሐዲስ عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من خلع يدا من طاعة لقي الله يوم القيامة لا حجة له ومن مات وليس في عنقه بيعة مات ميتة جاهلية رواه مسلم። ከዓብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እንዲህ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። መን ኸላአ ያነሳ ሰው የደም ሚን ጣአቲን መሪን ከመታዘዝ እጁን ያነሳ ሰው። መሪዎችን ቃል ስንጋባ ነቢዩ ሰለላሁ ዐለይሂ ወሰለም ልክ ሶሃባዎቻቸው መጥተው እጃቸውን በመያዝ ቃል ይጋቧቸው ነበር። የሙስሊም መሪዎችም ልክ ስልጣን ላይ ሲወጡ አህሉል ዑቀላ የአቅል ባለቤቶች፣ ሁሉም ህዝብ ማለት አይደለም። የአቅል ባለቤቶች ምን ያደርጋሉ? አላህን እስከፈራህ ድረስ ልንታዘዝህ ልንሰማህ ቃል ተጋብተናል ካንተ ጋር እጅ ሰጥተናል ይሉታል፣ ይጨባበጣሉ። የአላህ መልእክተኛ ምን አሉ? መን ኸላአ አልታዘዝም ብሎ የደም ሚን ጣዓቲን ከመሪ ላይ ከገባው ቃል ኪዳን ላይ እጁን ያነሳ ሰው لقي الله አላህን ይገናኘዋል። يوم القيامة የቂያማ ዕለት አላህን ይገናኘዋል። لا حجة له ለሱም ምንም ማስረጃ ሳይኖረው አላህን ይገናኘዋል። ለምን? ወንጀል ላይ ስለሆነ፣ ሁጃው ምን ማድረግ ስለሆነ። አላህ ምን አለ? يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم፣ ከእናንተ ውስጥ ባለስልጣናት ተደርገው የተሾሙባችሁን የሙስሊም መሪዎች ታዘዟቸው ስለሚል ሁጃው ያ ነው። መሪዎችን መታዘዝ ነው። ምን እስካላደረጉ ድረስ? በወንጀል እስካላዘዙ ድረስ። የሙስሊሞች አንድነት ከሚጠበቅባቸው ሁኔታዎች ውስጥ አንደኛ ቁርአንና ኪታብን ከያዝን በኋላ በሶሃባዎች አረዳድ ለሙስሊሞች አንድ መሪ ነው የሚኖራቸው በየአገሩ ማለት ነው። አንድ አገር ውስጥ ሁለት ሶስት መሪ ካለ ሰላም ይገኛል? አይገኝም። ሁሉም በያለበት ጉልቤ ልሁን ይላል። ስለዚህ እነዚህ መሪዎች ያውም ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ። እኛ የሚጠበቅብን የነሱን ሐቅ ማሟላት እንጂ እነሱ የኛን አሟሉ አላሟሉ የኛ ምን አይደለም፣ የኛ ጉዳይ አይደለም። በብዛት ሰው እንዲህ አይነት ወሬ አይወድም። ለምን? ሸሪዓ ያዘዘበት ስለሆነ ነብሱና ሸይጣን በሌላ ጉዳይ ነው የሚወተውቱት። ሶሃባዎች ጠየቁ። እሱም ኢማሙ ሙስሊም ላይ ያለ ሐዲስ ነው። የራሱን መብት እንድንሞላለት የሚጠይቅ መሪ፣ የኛን መብት ማይሞላልን መሪ ከመጣ በሰይፍ እንጋደለው ወይ አሏቸው። እንዳትጋደሉት አሉ። የሱን መብት ሙሉለት አሉ። የእናንተን መብት ከአላህ ጠብቁ አሉ። ጨረሱ። ይሄ ነው ያለው። መሪዎች የፈለገ ጨቋኝ ቢሆኑ 100 ዓመት አይገዙ። 100 ዓመት የሚኖር ሰው ስለሌለ ማለት ነው። እንታገሳለን። ሶብር ራሱ ዲን ነው አይደለም? አነስ ኢብን ማሊክ ምን አለ? ሐጃጅ ኢብን ዩሱፍ የተባለ የሙስሊሞች መሪ ነበረ። በጣም ኃይለኛ ነበር ይባላል። ብዙ ሰው ገሏል። ሶሃባ ሁሉ ገሏል። ከፊል ሰዎች መጥተው ለአነስ ኢብን ማሊክ ምን አሏቸው? ለሐሰን አልበስሪ ምን አሏቸው? ሐጃጅን በሰይፍ እናውርደው ያሏቸው። አነስ ምን አሉ? ሰይፍ አትማዘዙ ከሱ ጋር አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ አሉ። ለወደፊቱ የባሰ እንጂ የተሻለ አይመጣም። اصبروا حتى تلقوني على حوضي፣ ሐውድ የምትባል ኩሬ ያላቸው ሐውድ ላይ እስክታገኙኝ ድረስ ታገሱ። ከሙስሊም መሪዎች የሚደርስባችሁን ጨቋኔ በደል ተውት ለአላህ አሉ። ዛሬ ግን የሰው ልጆች ወደ አላህ ተመልሶ መሪዎች እንዲስተካከሉ ከማድረግ ይልቅ الشعب يريد إسقاط النظام እያሉ በየአገሩ الشعب ነው ያሉት። ሸሪዓ እኮ አይደለም የሚሉት። الشعب ህዝቡ ይፈልጋል፣ يريد ይመኛል፣ إسقاط ማዝቀጥ፣ ማውረድ፣ መፈንቀል ምኑን نظام ማለት ስርዓቱን ማለት ነው። አገራችንን ይዋት ማንም ለማይክደው አቅል የተሰጠው ሰው እኮ በሸሪዓ ሚዛን ሁሉን ነገር ያየዋል። ጦርነት ባይኖር የገባንበት መከራ ውስጥ የገባንበት የኑሮ ውድነት ውስጥ ይገባ ነበር አልነበረም? ሰላም ቢኖር ትንሿ ነገር ትበቃ ነበር አልነበረም? ካስታወሳችሁ በኮሮና ጊዜ ጦርነት አልነበረም፣ ግን ሰላም ነበር። በረሃቡ ጊዜ ያለው ለሌለው ምን እየሰጠ ሰው በረሃብ ቢያንስ ሳይሞት እርስ በእርስ ሳንገዳደል ምን ሆነ? አንድ ደረጃ ዘለቅ። ኮሮናው ጠፋ። ከዛስ በደም ተፈላለግን። አንዱ ያፍናል ንብረቱን ከያዝኩት ይጨምርልኛል ብሎ ሰዎች በረሃብ የተነሳ ያልቃሉ። በረሃብ የተነሳ ሴት ልጅ አባቴ ኩላሊቱን ያሳጥባል፣ ስለዚህ ድንግልናዬን ትገዛኛለህ ወይ እያለች ያለ ኒካህ እግሯን ከፍታ ትሰጣለች። ይሄ ሁሉ ሸር የመጣው ቢማ ከሰበት አይዲና እጆቻችን ባስቀደሙት ነው። እኛ ግን መስተካከል በፍጹም አንፈልግም። ሁል ጊዜ እነገሌ ናቸው፣ መሪዎቹ ናቸው፣ እንትኖቹ ናቸው፣ ኮሚቴዎቹ ናቸው። ሰፈር ውስጥ አንድ ኮሽታ ኮሽ ይበል እስቲ። የሰፈሩ ኮሚቴ ምንድነው የሚሰራው? ቀበሌው ምንድነው የሚሰራው? አንተስ ምን እየሰራህ ነው? ሽንት ቤትህን ዝናብ አለ ብለህ ዝናብ መጥቷል ብለህ ትቦውን እያነሳህ አላስመጥጥም ብለህ በጎረቤት ላይ ሰገራ የምትለቅነህ አይደለም? ይሄንንም ግፍህን አላህ ተመልክቶታል። ሁላችንም ምንሰራት በደል ዛሬ ላለንበት መከራ ውስጥ ነው ጥሎናል። ምንም አማራጭ የለም፣ ወደ አላህ መንገድ መመለስ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወመን ማተ የሞተ ሰው ወለይሰ ፊ ዑኑቂሂ በይዓቱን አንገቱ ላይ ማጅራቱ ላይ ቃል ኪዳን ሳይፈራረም ቃል ኪዳንን ጥሶ ከሙስሊሞች መሪ አፈንግጦ ወጥቶ ሸፍቶ የሞተ ሰው ማተ ሞቱ እኮ ሚተተን ጃሂልያ የመሀይም ዘመን አሟሟት ነው የሞተው። ስለዚህ በሙስሊም መሪ ስር ልትሆኑ ይገባችኋል። አንድ ሁኑ በቁርአንና በሐዲስ ከለላ ስር። ይሄ የአህለ ሱናዎች አቋም ነው። በዚህ ዘመን ዲሞክራሲ ይባላል። ምን ይላሉ? ፓርቲዎች መብዛት አለባቸው ይላሉ። ፓርቲ ማለት ቡድን፣ ቡድን ከበዛ ኃይል ይደክማል አይደክምም? ንገሩኝ እንጂ ይደክማል። ከዛ ደግሞ ምን አሉ? ሁሉም አስተሳሰብ ያለው ፖሊሲ መቅረጽ የቻለ በጠቅላላ መወዳደር ይችላል ተባለ። ቱኒዚያ የሚባል አገር ላይ አገሪቷ እኮ የሆነ ዶሮ የምታክል አገር ናት። አንድ ዘፋኝ የነበረች ሴት ብቅ አለች። ሙስሊሞች ናቸው ልብ በል። ምን አለች? እኔ ስልጣን ላይ ከወጣሁ አለች ሴትና ወንድ ውርሻቸውን እኩል ነው ማድረገው አለች። ከሰባት ሰማይ በላይ ያለው ዘፈኗንም ጠልቶባት ነበረ፣ አዋረዳት። አሁንም ጌታችን እናመሰግነዋለን። ብዙሃን ልብ ውስጥ ሸሪዓ አለ፣ አሁንም አልጠፋም። ማን አባቷ ሊመርጣት? የሰይጣንን አጀንዳ ልታስፈጽም ነው የመጣችው። ሸሪዓ ሴት ልጅ ሲወለድ አንድ በግ ይታረድ፣ ወንድ ልጅ ሲወለድ ለአቂቃ ሁለት በግ ይታረድ ሲል ሊፈትነን ነው። እጅ ትሰጣለህ ወይስ አትሰጥም? አብዛኛውን ቦታ ትዕቢታችን አፍንጫችን ድረስ አይደለ ምንፈተንበት ነው። በዚህ ዘመን የሴቶች እኩልነት የመሳሰለው እያሉ ሴቶቹን የማይሆን ቦታ ይወስዷቸዋል። ወንድና ሴት ወረሱ አልወረሱ ጭራሽ የሚወረስስ ባይኖር አላህ ግን ለፈተና እጅ ትሰጣላችሁ ያላቸው ሴቶቹን፣ ወንዶቹን ማዘዝ ባለበት ጉዳይ አዘዘበት። ስለዚህ ከኛ በተለይ ይሄ ከሴትና ከወንድ ጋር ከዘመናዊነት ጋር በተያያዙ ጉዳዮች ከአፋችን የሚወጡት ንግግሮች ከእውቀት ጋር የተሳሰሩ መሆን አለባቸው። ሰውየው አሉ ነብዩ ሰለላሁ ዐለይሂ ወሰለም አንዲትን ንግግር ይናገራታል አሉ። ፈላ ዩባሊ ቦታ አይሰጣትም አሉ። 70 ዓመት የሚያስጉዝ ጉዞ ጀሃነም ውስጥ ይወረወራል አሉ በአንዲት ንግግር። አብዛኛው እንዲህ አይነት ንግግሮች ምን አይነት ንግግሮች ናቸው? ከሸሪዓ ጋር የሚደረጉ ሰፋጣዎች ናቸው። ምናቀው ከሆነ ሸሪዓ ባለው መንገድ እንናገራለን። ማናቀው ከሆነ ነስኩት ኡስ ዝም ያለ ምን ሆነ? ተመልከት፣ እኔ ስልጣን ከያዝኩ አለች፣ አላህ ወገቧን ሰበረው። ከኛ የሚጠበቀው آمنا به أسلمنا لقضائك ለፍርድህ እጅ ሰጥተናል ማለት ነው። ካስታወሳችሁ ነብዩ ሰለላሁ ዐለይሂ ወሰለም ላይ لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله የሚለው አንቀጽ ሲወርድ አባ ሁረይራ ምን ይላል? የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች መጥተው የአላህ መልእክተኛ ዘንድ ተንበረከኩ ይላል። ቁጭ አሉ አይደለም የሚለው። ብትንበረከከው ምን ስትሆን ነው ወንድሜ? ጉዳዩ ሲጠናብህ ነው አይደል? ቁርአኑ በአረብኛ ነው፣ እነሱ አረቦች ናቸው፣ ይገባቸዋል። ምን ስላለ አላህ ሊላሂ ለአላህ እኮ ነው። ما في السماوات وما في الأرض በሰማይም በምድርም ያለው ለአላህ ነው። وإن تبدوا ما في أنفسكم أو تخفوه በልባችሁ ውስጥ ያለውን በግልጽ ብታወጡትም ብትደብቁትም يحاسبكم به الله አላህ ይተሳሰባችኋል የሚለው አንቀጽ ሲወርድ ሶሃባዎች ተንበርክከው ምን አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም? እስከ ዛሬ እርሶ ላይ የወረዱት አንቀጾች ምንችላቸው ናቸው? ሰላት ስገዱ፣ ጂሃድ ሂዱ፣ ጾም ጹሙ፣ እነዚህ ቀላሎች ናቸው። وقد أنزلت عليك ዛሬ ግን እርሶ ላይ በእርግጥ አንድ አንቀጽ ወረደች፣ በጣም ከባድ አንችላት። እንዴት ነው ውስጣችን ላለው ምንጠየቀው ምንያዘው አሉ። የአላህ መልእክተኛ ምን አሉ? أتقولون أتريدون أن تقولوا كما قال أهل الكتابين من قبلكم ከእናንተ በፊት የነበሩት የመጽሐፍቱ ባልተቤቶች የሚባሉት ይሁዳና ነሷራዎች እንዳሉት ማለት ትፈልጋላችሁን? من هم اليهود والنصارى ምን አሉ? ሰሚዕና ሰምተነዋል ትእዛዙን፣ ወአሰይና አንቀበለውም አንሰራበትም አሉ። በል ይልቁንም በሉ ቁሉ በሉ ሰሚዕና ሰምተናል፣ ወአጣዕና ታዘናል ከአላህ ይሁን እንጂ ትእዛዙ፣ ጉፍራነክ ማረን ጌታችን ሆይ፣ ረበና ወኢለይከል መሲር መመለሻው ወደ አንተ ነው በሉ አሉ። ልክ ይህን ሲሉ አላህ ምን አለ? አመነ ረሱል መልእክተኛው እኮ አምኗል። ቢማ ኡንዚለ ኢለይሂ ሚን ረቢህ ከጌታ ወደሱ በተወረደው አምኗል ብሎ ነው ዝም ያለው። ወልሙእሚኑን ሲል ቦታው ላይ የነበሩ ሶሃባዎችን ለአላህ ትእዛዝ እጅ የሰጡትንም ሶሃባዎች አማኝ የሚል ስም ሰጣቸው። ዛሬ የሸሪዓዋ ትእዛዝ ወደኛ ፍርድ እንደምታሰጠን እምናቅ ግን በሸሪዓ ለምን አንፋረድም እንላለን። በደንብ አስምር። ያ ፍርድ እኔን ይጎዳኛል ብለህ ስትገምት ግን ምን ታደርጋለህ? ፍትሃ ብሔር ለምን አንሄድ የሚሉ ሰዎች አሉ። ሸሪዓ ላንተም አያዳላልህም፣ በአንተም ላይ አያዳላብህም። ለዱንያ ለአኼራ የሚሆነውን ህይወትህን አላህ ስለሆነ እውነተኛው ፈራጅ እጅ ሰጥቻለሁ፣ ሸሪዓ ይፍረድብኝ ብቻና ብቻ ነው ልንል የሚገባው ማለት ነው። 71ኛ ሐዲስ عن جابر ابن عبد الله رضي الله عنه قال كنت مع النبي صلى الله عليه وسلم في سفر فلما قدمنا المدينة قال لي ادخل المسجد فصل ركعتين متفق عليه። ከጃቢር ኢብን አብድላህ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እንዲህ አሉ፣ ኩንቱ ነበርኩኝ እኮ ከማን ጋር? مع النبي ከነብዩ ጋር ነበርኩ እኮ ሰለላሁ ዐለይሂ ወሰለም ያላ ሰላትና ሰላም በእርሳቸው ላይ ይሁን። في سفر ማለት ጉዞ ወጥተን ነበረ፣ ከመዲና ውጭ ነበርን። فلما قدمنا المدينة ወደ መዲና በተመለስን ጊዜ قال لي ለኔ እኮ አሉኝ ادخل المسجد መስጂድ ግባ አሉኝ። فصل ስገድ፣ ركعتين ሁለት ረክዓ ስገድ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከሱና ውስጥ አንዱ ሰውየው ክፍለ ሀገር ደርሶ ሲመጣ ውጭ ሀገር ደርሶ ሲመጣ ሰፈሩ ያለች መስጂድ ላይ ከተመቸው ምን ያደርጋል? ገብቶ ረክዓተይን ሰግዶ ይወጣል። አንድ የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ቤታችሁ በማታ አትግቡ አሉ። ችግር ካልሆነ በቀር፣ flight ኡ ከውጭ ሀገር ሲመጣ ሌሊት ካላሳረፈን በቀር አንድ ሚስት ልጆቿን አስተኝታ ነገሮችን ሳትስተካከል በማታ ጃስ ተብሎ ሲገባባት ይሆናል? አይሆንም። ሸሪዓችን ይኸው እዚህ ድረስ በጥልቀት መያዝ ሸሪዓ ነውና እንከተለው። 72ኛ ሐዲስ عن جابر ابن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم كل معروف صدقة رواه البخاري። ከጃቢር ኢብን አብድላህ አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኩሉ ማዕሩፊን ማንኛውም መልካም ነገር እኮ ሰደቀቱን ምጽዋት ነው። ከመልካም ስራ አትዘናጉ። ወንድምህን በፈገግታ ፊት ማየትም ቢሆን ይሄንን እንኳን እንዳትቦዝኑበት ብለዋል። ኢማም አልቡኻሪ ዘግበውታል። 73ኛ ሐዲስ عن جابر ابن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم رحم الله رجلا سمحا إذا باع وإذا اشترى وإذا اقتضى رواه البخاري። ከጃቢር የአብደላህ ልጅ አላህ መልካም ስራቸውን ይውደድላቸውና ቃለ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ረሒመላህ አላህ ይዘንለት ረጁለን ያን ግለሰብ አላህ ይዘንለት ምን የሆነ ሰምሐን ገር ያደረገ በምን ላይ ኢዛ ባአ ሲሸጥ ገር ያደረገ ወኢዛ እሽተራ ሲገዛም ገር ያደረገ ማይጨቃጨቅ ወኢዛ እቅተዳ ሲከፍልም ክፍያ ሲከፍልም እዳውን ዱቤ ሲመልስም ሰዎች ወደሱ መጥተውም እዳቸውን በሚከፍሉበት ወቅት ገር ያደረገን ሰው አላህ ይዘንለት ብለው ዱዓ አድርገዋል። ከዚህ ምን እንይዛለን? ንግዱ ላይ በተለይ የጌታችንን የታላቁን አላህ Subhanahu Wa Ta'ala ስም ለትንሽ ለትልቁ ጉዳይ እያነሱ ወላሂ ወላሂ በስንት እንደገባ እንኳን ታላወቅም ወላሂ ስለ ውሸቱን እኮ ከጀርባ expire date የሚያስመቱ ሰዎች አሉ የሉ ፕሮፎርማ የመሳሰለው በጣም ብዙ ጉድ ነው ያለው ንግዱ ዓለም ላይማ ራስ ዘመዶች ይነግሩሃል ንግድ ላይ ያሉት ማለት ነው። ሄዶ ሄዶ በሚያሳዝን ሁኔታ ይሰበሰባል ሚሊዮኑ ሚሊዮን ቀን አይፈጅበትም። የሆነ ቀን ደግሞ ታክስ ተብሎ ይመጣል ወይንም ደግሞ ከዛ ያስጫንከው ዕቃ ከስሯል ይባላል፣ ሰምጧል ይባላል፣ ዘጭ ይላል። የተባረከላቸው ሰዎች የገንዘብ ሐቁ አለ፣ ዘካው ነው አንድ። የገንዘብ ሐቁ አለ፣ በሐላል መሰብሰቡ ነው። ገር በሆነ መንገድ መሰብሰቡ ነው። የአላህን ስም ለትንሽ ለትልቁ አለመጥራት ነው። ቀለል ያለ ህይወት አለማካበድ። ሾፉ ነብዩ ሰለላሁ ዐለይሂ ወሰለም ስለ ምኞታችን ከማንም በላይ እሳቸው እንጂ ማንም ሊነግሩን አይችልም። የአደም ልጅ አሉ ሁለት ሸለቆ ወይም በሁለት ሸለቆ መካከል ያለ ወርቅ ቢሰጠው አሉ ሶስተኛ ይመኛል አሉ። ምኞቱን የሚሞላለት አፈር ውስጥ ሲገባ ብቻ ነው። ስንቶቻችንን ተረጋግተን መኖር የቻልን በዚህ ጊዜ? አብዛኛውን ጭቅጭቅ እዩት። አብዛኛውን በህይወት ደስታ ማጣት እዩት። አላህ ምን አለ? አልሃኩም ተካሱር ሐታ ዙርቱሙል መቃብር። አልሃኩም አዘናጋችሁን? አተካሱር ፉክክሩ። እኔ እኮ መኪና አለኝ፣ አንተ ላይ እንዴት ይሄ መኪና 3 ዓመት ይቆይብሃል? አይመጥንህም። ውጭ ሀገር አልሄድክም አይደለ? ቪዛ አልጫንክም አይደለ? የጫነውን እኮ በሰላም እንዲሄድለት እንዲባርክለት አይደለም ዱዓ የሚደረገው። ወላሂ ልብ ምን ይላሉ የሰሜን ሰዎች ሲተርቱ በፈረንካ ልቤ ተነካ ይላሉ። ፍራንክ ልብ ትነካለች በልኩ ካልተያዘች ማለት ነው። ልብ ሊነካ የሚገባው ምን ነበር? ዲን ነበር አይደል? ሊያስለቅስ የሚገባው ሊያስደነግጥ የሚገባው። ዛሬ ግን ግባችን በጠቅላላ ዶላር ስንት ገባ፣ ከሳት ጨመረ አይደል? አዎ። ዘይት ስንት ገባ፣ እንትን ስንት ገባ። አብዛኛው በሽታችንን ነው ከምን ጋር የተያያዘ ነው? ከፍራንክ ጋር የተገናኘ ነው። አላህ ይዘንልን። 74ኛ ሐዲስ وعن جابر ابن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم من قال حين يسمع النداء اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته حلت له شفاعتي يوم القيامة رواه البخاري. ከጃቢር ኢብን አብድላህ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። መን ቃለ ያለ ሰው ሒነ የስማዑ የሰማ ጊዜ አኒዳ አዛንን በሰማ ጊዜ ኒዳ ማለት ጥሪ አዛንን በሰማ ጊዜ የሚከተለውን ዱዓ ያነበበ ሰው አላሁመ አላህ ሆይ رب هذه الدعوة የዚህ ጥሪ ባለቤት፣ التامة የዚህ ሙሉ ጥሪ ባለቤት የሆንክ። ማን ነው እሱ? አዛኑ ማለት ነው። የዚህ ባለቤቱ ደግሞ ማን ነው? አላህ ነው። والصلاة القائمة ከደቂቃዎች በኋላ ደግሞ ኢቃም ተደርጎላት የምትቆም የሆነችዋ ሰላት ባለቤት የሆንክ። አዛዡ ማን ስለሆነ በሰላት ላይ? አላህ ስለሆነ። آت ስጥልን፣ محمدا ለነቢዩ ሙሐመድ ስጥልን፣ الوسيلة ወሲላ የተባለውን፣ والفضيلة ፈዲላ የተባለውንም ልዩ የጀነት ማዕረጎች ለነቢዩ ሰለላሁ ዐለይሂ ወሰለም ስጥልን። وابعثه ስጣቸው፣ مقاما ደረጃን፣ محمودا የተወደሰ ትልቅ የሆነን ደረጃ ስጣቸው። እሱ ምንድነው? ሸፋአቱል ኩብራ ሰጥቷቸዋል እኮ። እኛ ግን ዱዓ እያደረግን ነው ደጋግመን ማለት ነው። ታላቁን ሸፋአ ለሳቸው ስጣቸዋል። አለዚ ወዐድተህ ቃል የገባህላቸው የሆነን ቃል ገብቶላቸዋል አልገባላቸውም? ትልቁ ሸፋአ ባንተ ነው፣ ጀነትን የምታስከፍተው አንተ ነህ፣ እንዲህ እንዲህ አይነቱን ሸፋአ ሰጥቻለሁ ብሏቸዋል አይደል? እኛ ሊተሕቂቅ አላህ ሆይ ባክህን አድርግላቸው እያልን ዱዓ እናደርጋለን። ሐለት ለሁ ተረጋገጠችለት እኮ ለዚህ ግለሰብ ሸፋዓቲ የኔን ምልጃ እኮ ያገኛታል፣ የውመል ቂያመቲ የቂያማ ቀን የኔን ምልጃ ያገኛታል አሉ። ረዋሁል ቡኻሪ ኢማም አልቡኻሪ ዘግበውታል። እዚህ ጋር አተንቢህ ወንድሞቼ አንድ ከባድ ማስታወሻ ማድረግ እፈልጋለሁ። ሼክ አብዱረዛቅ አልበድር ሐፊዘሁላህ ምን ይላሉ? ኢብን ባዝ እንዲህ ብለው መከሩኝ ይላሉ። ወደ ምክሩ ከመምጣቴ በፊት ምን አሉ እሳቸው? ኢብን ባዝን አየኋቸው አሉ። ጥያቄ ለመጠየቅ ፈልጌ ያለ በጣም ብዙ ሰው ከቧቸዋል አለ። በቃ አልችልም አልኩ አለ። ልክ አዛን ሲል ተማሪዎቻቸው ያውቁ ስለነበረ ሁሉ ሰው ከሳቸው ላይ ገለል ገለል አለ። ምን ለማድረግ? ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ሙአዚን፣ አዛንን ስትሰሙ አዛን ባዩ የሚለውን ቃል ልክ እሱ እንዳለው በሉ። ሐያ አለ ሶላህና ሐያ አለ ፈላህ ላይ ሲቀር እሱ ምንድነው የሚባለው? ላ ሐውለ ወላ ቁወተ ኢላ ቢላህ። ሰው ሁሉ ገለል ሲልልኝ አብዱረዛቅ ጃአከ الفرصة እድሉን አገኘህ ብዬ አለ። ቀጥታ ሄጄ እጃቸውን ያስኳቸው። አሰላሙ አለይኩም ያ ሼክ عندني سؤال አልኩኝ አሉ። እኔ ጥያቄ አለኝ አልኳቸው አሉ። ያዛረጉኝና أتسمع نداء አሉኝ አለ። ጥሪውን እየሰማህ ነው አሉኝ አለ። አዎ ስላቸው فأجب መልስ ስጥ አሉኝ። لأن النبي صلى الله عليه وسلم أمرنا አዘውናል። ዛሬ አናሳዝንም? ካፌ ውስጥ ሆነን አዛን እየሰማን እናወራለን። መስጂድ በር ላይ ሆነው ሰላት ማለት እኮ ቅድመ ዝግጅት አላት። ከቅድመ ዝግጅቱ አንዱ ምንድነው? ውዱን ምን አስተካክሎ አዛን ከማለቱ በፊት መስጂድ መግባት ነው አይደል? እንጂ ገና አዛን ሲል ነው እንደ ውዱ የሚደረገው ወንድሞቼ። ያውም የከተማ ሰላት ገና ውዱህን ሳትጨርስ መስጂድ ውስጥ እንኳን ገብተህ ከነበር አራት ረካዓ ሱና የሚሰገድባቸው ቀብልያ ያለበትን ራሱ ሶስተኛውን ወይ አራተኛው ላይ ስትደርስ ምን ያደርጉሃል? ፈጠንጠን ያደርጉታል። ውዱ እያረክ ደግሞ ኢቃም ካለብህ ምን ትቸገራለህ? ምን ትቸገራለህ ወንድሜ? ገና አንተ መስጂድ ሳትገባ ሩኩ አድርገዋል። መስጂድ በር ላይ ሆነህ ማለት ነው። ስለዚህ ይሄ የሞተ ልባችንን አላህ ያስነሳልን። በተለይ አዛን እየሰማን የምናወራ ሰዎች ስለ ዲን እንኳን ማውራት አይቻልም ወንድሞቼ፣ አይደለም ስለ ሌላ ጉዳይ። ስለ ዲን እንኳን ማውራት አይቻልም፣ አይደለም ስለ ሌላ ጉዳይ። ለምሳሌ ሰላት እየተሰገደ ቁርአን መቅራት ይቻላል? ቁርአን የአላህ ቃል ነው አይደል? ነው አይደለም? ነው። ሌላ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢቃም ከተደረገ በኋላ لا صلاة إلا المكتوبة፣ ሱና ሰላት የሚባል የለም አላህ የደነገገው ፈርዱ ቢቀር እንጂ። አንዳንድ ሰዎች ምን ሲያደርጉ ታያቸዋል? ኢቃም ብሎ አንድ ረካዓ ምናምን ይቀራቸዋል ሱና ለመስገድ። በእነሱ ቤት ወደ አላህ ሊቃረቡ ነው። እነሱ እስኪጨርሱ ድረስ ሶፉ ምን ይሆናል? ንገሩኛ። ሰው ለብቻው ቦታ ሲይዝና በጀማዓ አብሮ ሲወርድ ሲነሳ ይለያያል አይለያይም? ከዛ ሲነሱ ገና ሰዎች ሰላት እየተሰገደ ይጎተታሉና ጠጋበል ጠጋበል። በማን የተነሳ? ይሄ ሰውዬ የነቢዩን ትዕዛዝ ጥሶ ምን በማድረጉ ኢቃም ከሰማችሁ በኋላ ግዴታዋ ሰላት እንጂ የለችም እየተባለ ሰዎች እዚህ ውስጥ ሁሉ ይገባሉ። አላህ አደብ ይስጠን። ስለዚህ ሰለዋት ራሱ ከአዛን ጋር የተያያዘ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አዘውበታል። ይሄንን ዱዓ ካልን በኋላ ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድ ሰለላሁ ዐለይሂ ወሰለም ነቢየን ወረሱለን ማለት አንርሳ። አንድ ከዛስ እኔ ላይ ሰለዋት አውርዱ ብለዋል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እንላለን ማለት ነው። ኸይር 75ኛ ሐዲስ عن جابر ابن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم إن في الليل لساعة لا يوافقها رجل مسلم يسأل الله خيرا من أمر الدنيا والآخرة إلا أعطاه إياه وذلك كل ليلة رواه مسلم። ከጃቢር አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። إن في الليل በሌሊት ውስጥ እኮ لساعة አንዲት ሰዓት አለች፣ لا يوافقها رجل مسلم ሙስሊም የሆነ ሰው ያቺን ሰዓት እኮ አያገኛትም አይገጠማትም። يسأل الله خيرا መልካም የሆነን ነገር አላህን የሚጠይቅ የሆነ من أمر الدنيا ከዱንያው ጉዳይ والآخرة ከአኼራውም ጉዳይ እኮ አይጠይቅም إلا ቢሆን እንጂ أعطاه إياه የጠየቃትን አላህ ቢሰጠው እንጂ። ይሄ ደግሞ وذلك ይህም እኮ كل ليلة ሁሉም ሌሊቶች ላይ እንጂ በዓመት ውስጥ ወይ በሳምንት ውስጥ ሐሙስን ጁምዓን ብቻ አይደለም። ከዓመት እስከ ዓመት ሌሊት ተነስቶ አንድ ሰው ዑለማዎች ምን ይላሉ? የመጨረሻዋ የሌሊቷ ክፍለ ጊዜ ናት ይላሉ። የዱንያም ጉዳይ የአኼራም ጉዳይ ያለው ሰው ጌታችንን አላሁ ስብሓነሁ ወተዓላ ተነስቶ ምህረቱን መለመን ጥየቃውን ቀጥታ ወደ አላህ ማስጠጋት ይገባዋል። አላሁ ስብሓነሁ ወተዓላ ዱንያና አኼራቸውን ካስተካከለላቸው በዲን ላይ ጽናትን ከሰጣቸው ሰዎች ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።